ጤና ይስጥልን ተመልካቾቻችን፣ ለብርሃን ቴሌቪዥን ሰብለ ወንጌል አሰፋ ነኝ ከአዲስ አበባ። ዛሬም አዳዲስ ትኩስና ወቅታዊ የሀገር ቤት መረጃዎችን ይዤላችሁ ቀርቤያለሁ። እንደተለመደው ቻናላችንን like፣ share እና subscribe በማድረግ ደግሞ በርካታ መረጃዎችን እንዲያገኙ ተጋብዘዋል። ወደ መረጃዎቹ አልፋለሁ። የማንቸስተር ዩናይትዱ ኮከብ ክርስቲያኖ ሮናልዶና አጋሩ የልጃቸው ሕይወት ማለፉን ወላጆች ሊሰማቸው የሚችለው ጥልቅ ሕመም ሲሉ ገልጸውታል። የ37 ዓመቱ ፖርቹጋላዊ ክርስቲያኖ ሮናልዶና የ28 ዓመቷ ሮድሪጌዝ መንታ ልጆችን እየጠበቁ ነበር። ሴቷ ልጃቸው በሕይወት መትረፏን ይህንን ጊዜ በተወሰነ ተስፋና ደስታ ለመኖር የሚያስችል ጥንካሬን ይሰጠናል ሲሉም ገልጸውታል። ልጃችን አንተ የእኛ መልአክ ነህ፣ ሁልጊዜም እንወድሃለን ሲሉ ሀሳባቸውን አካፍለዋል። ጥንዶቹ በማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክት የልጃችን ሕይወት ማለፍ ስንገልጽ በጥልቅ ሐዘን ነው ብለዋል። በክስተቱ ሁላችንም አዝነናል ሲሉም አክለዋል። ጥንዶቹ መንታ ልጅ እየጠበቁ መሆኑን ባለፈው ጥቅምት ወር ያሳወቁ፣ ህመምህ ህመማችን ነው፣ የምንመኝላችሁ ፍቅርና ጥንካሬ ለአንተና ቤተሰብ ይድረስ ሲል ክለቡ ማንቸስተር ዩናይትድ በትዊተር ገጹ አስፍሯል። የቡድኑ አጋር ማርከስ ራሽፎርድ በትዊተር ገጹ ላይ ወንድሜ በሀሳብህ ከአንተና ከጆርጂና ጋር ነኝ፣ በጣም አዝኛለሁ ብሏል። የሮናልዶ የቀድሞ ክለብ ሪያል ማድሪድ በበኩሉ ክለቡ ፕሬዚዳንቱና የዳይሬክተሮች ቦርድ ከልብ አዝነዋል ብሏል። ማድሪድ የቤተሰቡ ህመም ይጋራል፣ ሁላችንም መጽናናቱ ይድረሳችሁ ሲልም አክለዋል። ማንቸስተር ሲቲ፣ ሊድስ ዩናይትድ እና ፕሪሚየር ሊጉም የሀዘን መግለጫቸውን በትዊተር ገጻቸው አስተላልፈዋል። ሮናልዶና እንደ አውሮፓውያን አቆጣጠር በ2010 የተወለደ ክርስቲያኖ ጁኒየር የተባለ ወንድ ልጅ አለው። መንትዮቹ ኢቫና ማቴዎ በ2017 የተወለዱ ሲሆን ክሮዝጊ ደግሞ አላና ማርቲና የተባለች የ2017 የተወለደች ሴት ልጅ አላት። የአማራ አስቸኳይ ጊዜ ሀብት አሰባሳቢ የኢትዮጵያ ኮሚቴ ስራ ማቆሙን አስታወቀ። የአማራ የአስቸኳይ ጊዜ ሀብት አሰባሳቢ አገራችን የገጠማትን ሰው ሰራሽ ችግር ለመቋቋም በሚያስችል ሁኔታ የተደራጀ በአሜሪካ፣ በካናዳ፣ በአውሮፓ፣ በአውስትራሊያ በአጠቃላይ በዓለም የሚኖሩ በቁጥር ከ20 በላይ የሆኑ የአማራ ተወላጆች ማህበራት ጥምረት ሲሆን በአዲስ አበባ የሚገኘው ኮሚቴ ስራ ማቆሙን በዛሬው ዕለት አስታውቋል። የአማራ አስቸኳይ ጊዜ ሀብት አሰባሳቢ በሰሜኑ የሀገራችን ክፍል በጎንደር፣ በወሎ የሚገኙ ዜጎች ላይ በህወሓት በተከፈተው ጦርነት ምክንያት ለተፈናቀሉ፣ ለተሰደዱና ለተደፈሩ ወገኖች የአስቸኳይ ጊዜ የምግብና የአልባሳት ድጋፍ ለማድረስ እንዲቻል በሀገር ውስጥ ኮሚቴ አቋቁሞ ሲሰራ የነበረ ሲሆን መንግስት የእርዳታ ሀብት ማሰባሰብን በተመለከተ ማሻሻያ በማድረጉ የተነሳ ኮሚቴው ስራ ማቆሙን የኮሚቴው ሰብሳቢ ጋዜጠኛ መዓዛ መሐመድ ለአዲስ ማለዳ ገልጻለች። መንግስት በግለሰቦች በኩል የሚደረጉ የእርዳታ ሀብት ማሰባሰብ ስራዎችን መከልከሉ የሚታወስ ሲሆን ይህንንም ተከትሎ የአማራ አስቸኳይ ጊዜ ሀብት አሰባሳቢ የስራ እንቅስቃሴውን መንግስታዊ ባልሆኑ የበጎ አድራጎት ተቋማት በኩል ማድረጉን ሰብሳቢዋ ገልጻለች። የአማራ አስቸኳይ ጊዜ ሀብት አሰባሳቢ እንደ አውሮፓውያን አቆጣጠር መስከረም ወር 2021 ስራ የጀመረ ሲሆን በመላው ዓለም ከሚገኙ የአማራ ማህበራትና ተወላጆች ያሰባሰበውን 24 ሚሊዮን 607,774 ብር በሀገር ውስጥ በተዋቀረው ኮሚቴ በኩል በደሴ፣ በጎንደር፣ በጎጃም፣ በሸዋ እንዲሁም በሌሎች አካባቢዎች ለሚገኙና በጦርነቱ ምክንያት ጉዳት ለደረሰባቸው ዜጎች ድጋፍ ሲያደርግ ቆይቷል። ኮሚቴው በእስካሁን ተግባሩም ተፈናቅለው ለነበሩ የጦርነቱ ሰለባዎች ለአዋቂዎች የምግብ ዱቄት፣ የምግብ ዘይት፣ ምስርና የማገዶ እንጨት ድጋፎችን፣ ለህጻናት አልሚ ምግብ፣ አልባሳት እንዲሁም ብርድ ልብስ ድጋፎችን ያደረገ ሲሆን ለተደፈሩ እናቶችና እህቶች ከምግብና መጠጥ ባሻገር የአካልና የስነ ልቦና ሕክምና ስልጠና እንዲወስዱና ለጊዜውም ቢሆን እንዲቋቋሙ በቁጥር 111 ለሚሆኑ እናቶችና እህቶች ለእያንዳንዳቸው 5,000 ብር እንዲሰጣቸው ማድረጉን የኮሚቴው አባልና ፋይናንስ ጉዳዮች ኃላፊ የሆኑት ሰጣርጌ አስማረ ለአዲስ ማለዳ ተናግረዋል። በዚህም ድጋፍ በአጠቃላይ በአቢሲኒያ ባንክ በኩል ከገባለትና በኮሚቴው እጅ ይገኝ ከነበረው 24 ሚሊዮን 607,774 ብር ውስጥ 21 ሚሊዮን 8724 ብር በተለያዩ የእርዳታ ተግባራት የዋለ ሲሆን በእጁም ላይ የሚገኘውን 3 ሚሊዮን 596,050 ብር የባንክ ሂሳቡን በመዝጋት ወደ ዩቶር የገበሬዎች በጎ አድራጎት እንዲዘዋወር የአማራ አስቸኳይ ጊዜ ሀብት አሰባሳቢ ዓለም አቀፍ ስራ አስፈጻሚ ኮሚቴ መጋቢት 24 ቀን 2014 በሰጠው ትዕዛዝ መሰረት ገንዘቡ ዩቶር የገበሬዎች በጎ አድራጎት ወደ ተባለ ግብረሰናይ ድርጅት ተላልፏል። የባልደራስ አመራሮች ተፈቱ። ባልደራስ ለእውነተኛ ዴሞክራሲ ፓርቲ በእስር ላይ የነበሩት አመራሮቹና ልዑካን ከእስር መፈታታቸውን አሳውቋል። እስሩ አላግባብ የተፈጸመ ነው ያለው ባልደራስ በአሁን ሰዓት አመራሮቹና ልዑካኑ ጉዟቸውን ለማድረግ ወደ አውሮፕላን ማረፊያ ሄደዋል ሲል አሳውቋል። በትላንትናው ዕለት መታሰራቸው ተገልጾ እንደነበርም ይታወሳል። ህወሓት ሙሉ ለሙሉ ከአፋር ለመውጣት ቅድመ ሁኔታዎችን አስቀመጠ።
ህወሓት ከአፋር ክልል ሙሉ ለሙሉ ለመውጣት ያልተገደበ ሰብአዊ እርዳታ አሰራር መዘርጋትና የተቋረጡ መሰረተ ልማት አገልግሎቶችን መመለስን ጨምሮ የተወሰኑ ቅድመ ሁኔታዎችን አስቀመጠ። የትግራይ ኃይሎች በአፋር ክልል የመቆየታቸው ሁኔታ ያለውን የጸጥታ ስጋት ለማስወገድ እንደሆነ የገለጸው ህወሓት ቅድመ ሁኔታዎች ከተሟሉ በመርህ ደረጃ ከአፋር ክልል ለመውጣት ቁርጠኞች ነን ሲሉ የህወሓት ቃል አቀባይ ጌታቸው ረዳ በትናንትናው ዕለት በትዊተር ገጻቸው አስፍረዋል። በመጀመሪያ ደረጃ የተቀመጠው ቅድመ ሁኔታ ለትግራይ ህዝብ ወሳኝ የሆነው ሰብአዊ እርዳታ ለማድረስ አስተማማኝ መተላለፊያዎች ወይም ኮሪደሮች ሊኖሩ ይገባል የሚል ሲሆን፣ በሁለተኛ ደረጃ ዘላቂ፣ ያልተገደበ፣ ወቅታዊና በቂ የሆነ እርዳታ ለማቅረብ የሚያስችል አሰራር መዘርጋት አለበት ብሏል። የሰብአዊ እርዳታ አቅርቦት ጉዳይ ጥቂት የጭነት መኪናዎች ወደ ትግራይ በእነዚህ ቀናት ይገባሉ በሚለው ሊወሰን አይገባም። ይልቁንም ጉዳዩ ወደ ትግራይ መደበኛ፣ በቂና ያልተገደበ እርዳታ እንዲገባ ለማድረግ የሚያስችል አሰራር አለ የሚለው ነው ብለዋል አቶ ጌታቸው ረዳ በትዊተር ገጻቸው። አክለውም እርዳታ ወደ ትግራይ የማድረስ ሁኔታ በኢትዮጵያ ባለስልጣናት ፍላጎት መሰረት እንዲገባና እንዲቀር የሚሆን የበጎ አድራጎት ተግባር ተደርጎ ሊወሰድ አይገባም በማለት አስፍረዋል። ከጥቂት ሳምንት በፊት የፌዴራሉ መንግስት በትግራይ ክልል ሰብአዊ እርዳታን በተቀላጠፈ ሁኔታ ለማድረስ ሲባል ግጭት ለማስቆም መወሰኑን ተከትሎ የትግራይ ኃይሎችም የተኩስ አቁም እንዳደረጉ አስታውቀዋል። መንግስት ግጭት የማቆም ውሳኔን ባስታወቀበት መግለጫው የትግራይ ኃይሎች ከማንኛውም ጥቃት እንዲታቀቡና በኃይል ከያዛቸው የአጎራባች ክልሎች አካባቢዎች እንዲወጡም ጠይቆ ነበር። ከሰሞኑ ህወሓት ሰራዊቱን ኢሬቲብ ተብሎ በሚጠራው የአፋር ክልል አስወጥቻለሁ ያለ ሲሆን፣ ከዚህም ውሳኔ ላይ የደረሰው ለሰብአዊ ሲባል የተደረሰው ስምምነት ተከብሮ ያልተገደበ ሰብአዊ እርዳታ ትግራይ እንዲደርስ ነው ማለቱ ይታወሳል። የትግራይ መንግስት ያለውን ግጭት በሰላማዊ መንገድ ለመፍታት ቁርጠኛ ነው ያሉት ጌታቸው በሶስተኛ ደረጃ የሚያስቀምጡትን በትግራይ ያለውን አስጸያፊ እገዳ ሲሉ የጠሩትን መነሳት ነው። ይህ እገዳ ተነስቶም አስፈላጊው የማህበራዊ ኢኮኖሚ አገልግሎት መመለስ እንዳለበትም አስፍረዋል። ከጦርነቱ ጋር በተያያዘ በትግራይ ክልል መሰረታዊ የሚባሉ አገልግሎቶች መብራት፣ ውሃ፣ ስልክ፣ ትራንስፖርትና የባንክ አገልግሎቶች ተቋርጠው ይገኛሉ። በመጨረሻም እነዚህ ሁኔታዎች አፈጻጸም ከሚመለከታቸው ባለድርሻ አካላት ጋር በመነጋገር እንደ ተባበሩት መንግስታት ባሉ ገለልተኛ ዓለም አቀፍ አካላት ሊረጋገጥ ይገባል ብለዋል። የህወሓት ኃይሎች በአፋር ክልል ዞን 2 የሚገኙ ወረዳዎችን በቁጥጥራቸው ስር የዋሉት በጥር ወር አጋማሽ ላይ ነበር። ከዚህ ቀደም የአፋር ክልል ኮሚኒኬሽን ቢሮ ኃላፊ አቶ ሀመድ ሀሎይታ የህወሓት ኃይሎች በአፋር ክልል ዞን 2 ውስጥ የሚገኙ አምስት ወረዳዎች መቆጣጠራቸውን ተናግረው ነበር። በኪልቢቲ ረሱ ዞን በህወሓት ቁጥጥር ስር ገብተዋል ተብለው ከነበሩት አምስት ወረዳዎች መካከል አብዓላ፣ መጋሌ፣ ኤሪብቲና በርሃይሌ ይገኙበታል። ህወሓት የአፋር ክልል አካባቢዎችን መያዝን ተከትሎ በመቶ ሺዎች የሚቆጠሩ ንጹሐን ከቀያቸው ተፈናቅለው እንደነበር የአፋር ክልል መንግስት አስታውቋል። በትግራይ ኃይሎችና በመንግስት መካከል የታወጀውን የተኩስ አቁም ተከትሎ የተወሰኑ የእርዳታ ጭነት መኪኖች መግባት ቢችልም እርዳታ የሚሹ በሚሊዮኖች የሚቆጠሩ ነዋሪዎች መድረስ አልተቻለም ብለዋል። በትግራይ ክልል ረጅም ጊዜ እርዳታ ተቋርጦ ስለቆየ በአሁኑ ወቅት የሚያስፈልገው የእርዳታ መጠን በ3 እጥፍ አድጎ 300 መኪኖች በቀን እንዲገባ ከተራድኦ ድርጅት ጋር መግባባት ላይ እንደተደረሰ የትግራይ አስቸኳይ ጊዜ እርዳታ አስተባባሪ ከሰሞኑ ገልጿል። በሸዋሮቢት በተፈጠረው ግጭት የተነሳ ከ2000 በላይ ሰዎች ተፈናቅለው ወደ ደብረ ሲና ከተማ መግባታቸው ተሰማ። በትላንትናው ዕለት በሸዋሮቢት ከተማ በተከሰተው ግጭት ምክንያት የሸዋሮቢት አካባቢ ነዋሪዎች ከምሽቱ 12 ሰዓት አካባቢ ጀምሮ 2000 የሚሆኑ ተፈናቃዮች ወደ ደብረ ሲና ከተማ መግባታቸውን የከተማው ከንቲባ የሆኑት አቶ መክብብ ከበደ በተለይ ለብስራት ሬዲዮ ተናግረዋል። በአሁኑ ሰዓት ተፈናቃዮቹ በደብረ ሲና ከተማ በሚገኙ ሁለት ቤተክርስቲያኖች ውስጥ ተጠልለው እንደሚገኙም ተገልጿል። በትላንትናው ዕለት በሸዋሮቢት ከተማ ሞላሌ በሚባል አካባቢ በሽብርተኛው ቡድን ኦነግ ሸኔ በተከፈተው ጥቃት የተጎዱ ሰዎች ሲኖሩ እስካሁን ባለው መረጃ ሶስት ሰዎች መገደላቸው ተገልጿል። ሆኖም ግን የሟቾች ቁጥር ሊጨምር እንደሚችልና በዛሬው ዕለት የአማራ ልዩ ኃይል አባላት በሸዋሮቢት ከተማ መግባታቸውንና ከተማውን መረጋጋቱን አቶ መክብብ ከበደ ጨምረውም ተናግረዋል። የልዩ ኃይሉ ወደ ሸዋሮቢት መግባቱን ተከትሎ ከተማዋ ሙሉ በሙሉ ሰላም መሆኗ ስትረጋገጥ ተፈናቃዮችን ወደ ነበሩበት የመመለስ ስራ እንደሚሰራም ገልጸዋል። ተመልካቾቻችን፣ ለዛሬ ከኢትዮጵያ አዲስ አበባ ላይ ሆነን እንግዲህ ወደ እናንተ ለብርሃን ቴሌቪዥን ያደረስነው መረጃ እነዚህን ይመስል ነበረ። በነገራችን ላይ ወደ ብርሃን ቴሌቪዥን እንዲደርስላችሁ የምትፈልጉት መረጃ፣ ጥቆማ፣ አስተያየት፣ ሀሳብ ካላችሁ እዚህ screen ኑ ላይ ወደ እናንተ በምናደርሰው አድራሻ ወደ እኛ ልታደርሱ ትችላላችሁ። በተለይ በኢትዮጵያ የተለያዩ አካባቢዎች ላይ የምትገኙ ዜናዎች ሊወጡ ይገባል፣ ይህ ለሕዝብ ጆሮ ሊደርስ ይገባል፣ ልትሉት የምትፈልጓቸው ነገሮችን ሁሉ ወደ እኛ ልታደርሱ ከፈለጋችሁ በአድራሻችን መጠቀም ትችላላችሁ። ብርሃን ቴሌቪዥን እንግዲህ ባለፉት ዓመታት በርካታ የኢትዮጵያ ሕዝብ ድምጽ ሆኖ ነው የኖረው። በርካታ የኢትዮጵያ ሕዝብ ድምጾችን ሲያወጣ ለተለያዩ አድማጮች ሲያደርስ ቆይቷል። አሁንም የኢትዮጵያ ሕዝብ ድምጽ መሆን ነው የሚፈልገው ብርሃን ቴሌቪዥን እና እናንተ ሀሳብ፣ አስተያየት፣ ጥቆማ ብቻ ካላችሁ ወደ አድራሻችን ላኩ። እኛ ወዳላችሁበት ደውለንም ሊሆን ይችላል። ያላችሁበት ቦታም ሆነ መተን ዜናዎችን ወደ ተመልካች፣ ወደ ሕዝብ እናደርሳለን። መጠቆም ለምትፈልጉ ደግሞ አድራሻችሁንም ሆነ ሌላውን መንገድ ለእኛ ብቻ ነው የምታደርሱት። ለማንም የሚደርስበት መንገድ እንደሌለ እናረጋግጣለን። ተመልካቾቻችን፣ እናንተም አብራችሁ ከብርሃን ቴሌቪዥን ጋር የኢትዮጵያ ሕዝብ ድምጽ እንድትሆኑ ተጋብዛችኋል ማለት ነው። የዛሬ መረጃዎች እነዚህን ይመስላሉ። እንግዲህ በየዕለቱ ደግሞ ወደኛ ቤተሰብ ለመሆን like፣ share እና subscribe በማድረግ ሀሳባችሁ እንድታከፍሉንም እናደርጋለን። ከዛም ባሻገር ደግሞ የቻናላችን ቤተሰብ እንድትሆኑ እንፈልጋለን። መልካም ጊዜ ይሆንላችሁ በያላችሁበት።